ሰላሙ አለይኩም ወራህመቱላሂ ወበረካት። ውድ የተከበራችሁና የተወደዳችሁ ሳቦላቱ ተከታታዮች ውድ ጀሚያን እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን ከኔ ጋር ሁሉ ሰላም ነው። እናንተ ጋር ሰላማችሁ በያላችሁበት ብዝት አድርግልኝ። ዛሬም እንግዲህ ብቅ ብያለሁ በሌላ ቪዲዮ። ቻናሌን አበረታቱኝ። ሳቦላቱ አዲስ የሆናችሁ subscribe፣ share፣ comment ያደረጋችሁ አበረታቱኝ እላችኋለሁ። እስካሁን ከኔ ጋር ያላችሁት ሁላ ከልብ አመሰግናለሁ። አንድነታችሁ አሁንም እንዳይለይኝ እላለሁ እና ዛሬ ያው በነቤዛ መጥቻለሁ፣ ክፍል 29 ማለት ነው እና መጥቻለሁ። ያው ምስጢራቸው ቀስ በቀስ እንትን የሆነ የወጣጣ መጥተዋል። ነገር ግን ቤዛን የሚያስፈራራት የነበረው ዶክተሩ እንግዲህ እንትን ብለዋል። ያኔ እስካሁን ድረስ ያው ሰዎቹን የሚያስፈራራ የነበረው ለእንትን ነው። ቤዛንም እንድትገደል ሰው አዞባት ነበር። ያኔ የእንትናን ጓደኛ ማለት ነው፣ የሳሚን ጓደኛ ቅንጅርቴን ማለት ነው። በኋላ ላይ እንግዲህ ቅንጅርቴ ያለውን ነገር ሁላ ዘቅዝቆ ተናግረዋል። ምክንያቱም መጀመሪያ ጊዜ ልዘርፍ የገባው ጊዜ ዶክተሩ አዞኝ ነው እዛ የገባሁት፣ ከእናንተ ከተዋወቀ በኋላ ወይም ከአንተ ከተዋወቃችሁ በኋላ አይደለም ዶክተሩን ማውቀው፣ ከዛም በፊት ያውቀዋለሁ ብሎ ለሳሚ ነግሮታል እውነታውን። ነገር ግን ዶክተሩ ያው ያስፈራራ ነበር። ያው ቤዛ እንዲያስገድላት የፈለገ ነው። ከዛ ልክ ደግሞ እንትና ቲጂ ያው በምንድን ነው በአራት ወንዶች ተደፍሬያለሁ ብላ ፕላስቶር ነው በስ በአራት ወንዶች ተደፍሬያለሁ ብላ እንግዲህ ያው አስመስላ መታ ገብታለች እና እንትና ጋር ያኔ በኋላ ላይ እንግዲህ ያው ሱራፌልን አንተ እንድጠብቅህ ነው እንደዛ ማደርገው፣ ይህን ሁላ መስዋዕትነት የምከፍለው አንተ እንድጠብቅህ ነው ነው ያለችው። ነገር ግን እሱን ለመጠበቅ ብላ ይሄንን አክል መደብደብ የለባትም፣ ዱርዬ ራሴ ገዝቼ ነው እንዲደበድቡኝ ያደረግኩት ምናምን ነገር አለች። ነገር ግን ያም ሆኖ ይህ እንግዲህ ያው መጀመሪያ ጊዜ ሳሚ ዶክተሩን ያኔ እንትና ቅንጅርቲ ዶክተሩን ቀጥቶት ነበር። ያንን ደግሞ የድምፅ ቅጂ ለቤዛ ሊነግራት ነው፣ ቤዛን ቀጥሯት ነግሯት ነበር ያለውን ነገር ሁላ፣ ማለት ቅንጅርቲ የሚያውቀውን ነገር ሁላ ለሳሚ ነግሮት፣ ሳሚ ደግሞ ሄዶ ለቤዛ ነግሯታል። ቤዛ ደግሞ ማንንም እንደማንን እንደማታምን ያው ግራ ተጋብቷታል። ምክንያቱም ሁሉም ነገር እንግዲህ ውሸት የሆነባትን የሄደ ያለ አንዱ ጥሩ ሆነ በምትል ጊዜ አንዱ ግራ የተጋባች ነው። ነገር ግን ያም ሆኖ በቅንጅርቲ ያው እንትን ብሏል ማለት ያው ምስጢሩን አውጥቷል። ቢያወጣም እንኳን ያው አደጋ ላይ ጥሏቸዋል። አሁን እዛ ውስጥ ንጹህ ናቸው የሚባለው የሳሚ ቤተሰብና ቤዛ ናት። ሁሉም ራስ በራሱ እንግዲህ ተንቋሽሸዋል። ሱራፌልም እንዲገደል ይፈልጋል ዶክተሩ፣ ሱራፌልም እንዲገደል ይፈልጋል። እንደገና ቤዛም ልክ እንደዛ እንድትገደል ይፈልጋል። ለምን እንደሆነ ባላቅም። ከዛ ልክ ሳሚ እህት እንግዲህ ወደ ሙስተሽፋ ገብታ ነበር አመሊያ ለማስደረግ። እንግዲህ ከአመሊያ ከሙስተሽፋ ስትወጣ እሷም እንግዲህ ተጠልፋለች። ነገር ግን ማን ጥለፋት፣ ዶክተሩ ይጥለፋት፣ ማነው ቅንጅርቲ ይጥለፋት የሚታወቅ ነገር የለም። ምክንያቱም ቅንጅርቲ ራሱ እድሜ ልኬን አፈቅራታለሁ ማማን እድሜ ልኬ ነው ማፈቅራት፣ በጣም እወዳታለሁ፣ በጣም ነው ማፈቅራት። እስካሁን ድረስ ብዙ መስዋዕትነት የከፈልኳት ነበር። ነገር ግን እሷ ፍቅር አይገባትም፣ የማይገባት ሴት ናት ምናምን ነገር ብሎ ለሳሚ እንግዲህ ነግሮታል። ሳሚ አንቆ ሲይዘው ጊዜ ግደለኝ፣ እኔም ልትገለኝ ነው የምፈልገው ምናምን ነገር አለው እና እንግዲህ የተበሳጨና መጠጡን የጠጣ ጥሎት ሄዳ። ከዛ እንግዲህ ሳሚ ያው የመጡ ነው በሚለው ኩቻና እህቱ የመጡ ነው በማለት ቤቱን እንትን አድርጎ ጎዝግዞ ምናምን ነገር መሀል ላይ ኩቻ ደውላ ማማዬ ጠፍታብኛለች ምናምን ነገር ብላ ደውላ ነገረችው። የት ነው የምጠፋው የደረሳችሁ ነበር ወይ ምናምን ነገር አላት። ነገር ግን ያም ሆነ ይህ እንግዲህ ወይ ቅንጅርቲ ነው እንትን ያደረጋት ወይም ደግሞ ማን ነው ይሄ ዶክተሩ ነው በሳሚ ተናዶ ያው ልጅቷን እንደያዛ እየያዛት ይሆን ወላሁ አለም አላውቅም። ነገር ግን ቤዛ ያኔ ሳሚ እንትና ሱራፌል እና ዶክተሩ ግንኙነት አላቸው። ምክንያቱም ሁሉም በጠላት ነው የተከበብሽ፣ ሁሉም አንቺን ነው እንትን የሚለው የሚፈልገው፣ እንትን አንቺን ሊጎዱ ነው የሚፈልጉት ሁሉም። ሀታ እንትና ራሱ ተመልሳ ቤትሽ እንደገባሽ ለምን እንደሆነ ታውቂያለሽ ወይ ብሏት ነበር፣ ያኔ ጓደኛዋን ማለት ነው። እና ከዛ ያው እሷም ቤቱ ሄዳ ጠብቀው አንተ ከእንትና ጋር ትተዋወቃለህ ወይ ብላ ጠየቀችው። ከማን? ከዶክተሩ ጋር ማለት ነው። ከዛ አላመንሽኝም ማለት ነው ምናምን ነገር ብሎ እንግዲህ ዶክተሩ ያኔ ሳሚ ማን ነው ባሏ በጣም ተናዶ ይሄ ነገር ሊልሽ የሚችለው እንግዲህ ሳሚ ነው፣ ሳሚና ሳሚ ብቻ ነው ይሄንን ነገር ሊልሽ የሚችለው ብሎ ተናዶ ወደ ሳሚ የደወለ ነበር። ነገር ድራማቸው ይሄንን እንደዚህ እንደዚህ የሆነ የቀጠለ ነው። በነገራችን ላይ ሰው ለክፋት ብሎ ይሄ ነገር በዲራማ መልኩ መጥቷል ወይም በዲራማ መልኩ ድርሰቱ ተጽፏል እንጂ እኮ በየቤቱ እንደዚህ አይነት ነገር ይኖራል። ያኔ ገንዘብ ተከፍሎ የሰውን ነፍስ ለማጥፋት ሆነ ብሎ የሚያቅዱ ሰዎች ይኖራሉ ማለት ነው። እና ሀቂቀትን በጣም ከባድ ነው፣ በጣም ያስጠላል ማለት ነው። እና ምክንያቱም በእርግጥ ያው የሰው ክፋት ምንም ላይ ምንም አያደርግም። ምክንያቱም ያው መቼም ክፋት ያው እዚች ምድር ላይ ያሰብናትን ነገር ልናደርግ እንትን ሊረዳን ይችላል። በኋላ ላይ ግን ዋጋ የሚያስከፍለን ይሄ እኛን ነው ማለት ነው። ዛሬ ያው ምድር በምድር ሆኗል። ምክንያቱም ዛሬ የሚደረገው ነገር ያው አዱንያም ላይ ቅጥረቱ አለ፣ አኬራም ላይ ልክ እንደዛ። ያንን ደግሞ ያው ብናስብ፣ ቆም ብለን ብናስብ እንትን ነው ብዬ ነው ማስበው። አላኩልሃል ይሄንን ይመስላል። ነገር ግን አንድ ሰው ለክፋት ብሎ ውጭ ማደሩ ከባድ ነው ብዬ ነው ማስበው ማለት ነው። አንደኛ አንድ እንዴት ለምን ለሰው ሕይወት ተብሎ ገንዘብ አይከፈልም? በጣም እንትን የሚል ነገር ነው። አላኩልሃል ለሁላችንም ቀልብ ስጠን፣ ሀገራችንን ሰላም አላህ ያደርግልን። ቻናሌን አሁንም ቢሆን አበረታቱኝ፣ ሳቡላቱብን subscribe አድርጉ፣ አበረታቱኝ እላችኋለሁ። ሀገራችንን ሰላሙን፣ እዝነቱን፣ አንድነቱን፣ ረዴቱን፣ ጥበቃውን አላህ ያምጣልን። ሀገራችን ሰላም ትሁን። ሀገራችን ደስታዋን፣ ሰላሟን አላህ ያምጣልን። ያው የቀድሞ ሰላሟን ያምጣልን። አሁንም ጦርነት፣ ብጥብጥ፣ ንትርክ ይብቃችሁ ይበለን አላህ ሱብሃነሁ ወተዓላ። አላህ ካመላችን ነው የሚቀጣን። እንግዲህ ያው ከወንጀላችን ልክ ነው የምንቀጣው። ግን አሁንም ቢሆን እሱ ይዘንልን፣ ከሱ የሚበልጥ ነገር ምንም ነገር የለም። ዱዓ አድርጉ። በያላችሁበት ሰላማችሁ ያብዛልኝ።